ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች ሰላም ናችሁ ወይ? ፖድካስቱ ሁሌም እንደምናደርገው አዳዲስ ጉዳዮችን ይዘን ቆይታ እናደርጋለን፣ ሀሳቦች ላይ እናልፋለን። ዛሬ ደግሞ ከእናንተ ጋር ቆይታ በምናደርግበት ጊዜ ሰፊ ጊዜ የሚኖረን የቼልሲ የዘንድሮ የውድድር ዓመት የጨዋታ ጊዜ፣ የጨዋታ መንገድ ምን አይነት መልክ ሊኖረው ይችላል ብለን ነው የምንመለከተው። እንደምታውቁት ቼልሲ እንግዲህ በተጫዋቾች ዝውውር በተለይም aggressively ተጫዋቾችን ከክረምቱ ዝውውር መከፈት ጀምሮ ማዘዋወር ችሏል። በተለይ በማጥቃት እንቅስቃሴ ውስጥ ያሉ ተጫዋቾችን ለማዘዋወር ሞክሯል። ይሄ ደግሞ ማጥቃቱ ላይ የነበረውን እጥረት፣ በተለይም የማጥቃቱን ጥራት ለመጨመር ያዘዋወራቸው ተጫዋቾች እንደሆኑ ግልጽ ነው። በተለይ ደግሞ የዣኦ ፔድሮ መምጣት እዚህ ቡድን ውስጥ የሚጨምረው ነገር ምን እንደሆነ ይታወቃል። ባሳለፍነው የውድድር ዓመት በፕሪሚየር ሊጉ የግብ ዕድሎችን ፈጥረው ከፈጠሯቸው የግብ ዕድሎች አንጻር ያስቆጠሯቸው የጎል መጠኖች ዝቅተኛ ከሆኑባቸው ቡድኖች መካከል ቼልሲ አንዱ ነው። ይሄ ደግሞ የኒኮላስ ጃክሰን በተለይ በማጥቃት የመጨረሻው መንገድ ውስጥ ያለው እርጋታ፣ ጥራት እንዲሁም ሌሎችን አሳታፊ በሆነ መንገድ የሚያጠቃበት አካሄድ ለቼልሲ የሰጠው ነገር የለም። ስለዚህ በዝውውሩ አጥቂዎች ላይ ትኩረት አድርጎ ቼልሲ ዝውውሮችን ፈጽሟል። ከዝውውሮቹ በላይ ግን እንደምታውቁት ብዙ ጊዜ ክለቦች ተጫዋቾችን ያዘዋውራሉ። ተጫዋቾችን ካዘዋወሩ በኋላ ግን የተጫዋቾች ዝውውር ብቻውን ዋስትና አይሆናቸው። ምክንያቱም እነዚህ የሚመጡ ተጫዋቾች መጫወት የሚገባቸውን ነገር፣ ሊጫወቱ የሚገባቸውን ነገር በደንብ አሰልጣኞች አብራርተው ሀሳባቸውን አስረድተው ቡድን የመገንባት ግዴታ ይኖርባቸዋል። ኤንዞ ማሬስካ በዘንድሮ የውድድር ዓመት ሁለተኛው ዓመቱ ነው። በእንግሊዝ ፕሪሚየር ሊግ ዋንጫ ከሚጠበቅባቸው አሰልጣኞች መካከል አንዱ እንደሆነ ግልጽ ነው። ምክንያቱም ከወጣው የተጫዋቾች የዝውውር ገንዘብ አንጻር እንዲሁም ከመጡት ተጫዋቾች፣ ካሉት ተጫዋቾች quality አንጻር ቼልሲ የዋንጫ front runner ወይም ደግሞ ቀዳሚ ሯጭ ከሚባሉ፣ ለዋንጫው ጆሮ ለመያዝ ከሚጠጉ ቡድኖች መካከል አንዱ መሆን እንዳለበት ያሳያል። ስለዚህ ተጫዋቾችን synergize አድርጎ በጋራ እንዲጫወቱ አድርጎ በተለይም ደግሞ በሁለቱ መንገድ የ synergical attacking play እና synergical defensive play በሚባለው ሀሳብ ውስጥ መቆየት ይኖርበታል። አምና የነበረው አንዱ ትልቁ የ defensive recovery duel ላይ ትንሽ ክፍተት ነበረበት ቼልሲ። የመከላከል መልሶ መደራጀት ብልጫ መውሰድ ላይ ቼልሲዎች በተጋጣሚ እንቅስቃሴ ቶሎ ይሸነፉ ነበር። በተለይም ደግሞ በ fast counter attack በሚጫወቱ ወይም ደግሞ በፍጥነት መልሶ የማጥቃት እንቅስቃሴ በሚጫወቱ ቡድኖች ዋጋ ሲከፍሉ ተመልክተናል። ከነኚህ ቡድኖች ጋር በሚጫወቱባቸው ሰዓት በየጨዋታዎቹ ምላሽ ለመስጠት ይቸገሩ ነበርና ይህንስ እንዴት ነው የሚያስተካክሉት? ይህንስ እንዴት ነው ስርዓት አስይዘው ዘንድሮ ውጤታማ የሚሆኑት? በአሰልጣኝ ኤንዞ ሰዓት ቼልሲ ዘንድሮ እንዴት ነው ሊጫወት የፈለገው የሚለውን ዛሬ ዘርዘር አድርጌ ወደ እናንተ ለማቅረብ እሞክራለሁ። ለፖድካስቱ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like አድርጉ። እየሰማችሁኝ like እያደረጋችሁ ለሌሎች እንዲደርስ አድርጉ። Share ም አድርጉላቸው፣ ሌሎችም እንዲደርሳቸው share አድርጉ። ጥሩ ጊዜ እንዲሆንላችሁ እመኛለሁ። በአሰልጣኝ ፔፕ ጋርዲዮላ ሰዓት አብረው ከሰሩት አሰልጣኞች ውስጥ የኤንዞ ማሬስካ ቆይታ በአሰልጣኝ ፔፕ ጋርዲዮላ የሚገለጸው ጥሩ ተማሪ በሚል ነው። በየጨዋታዎች ሰዓት ጥሩ ሀሳብ ያመጣል። በ training ሜዳ ላይ በሚኖሩ የ training ቀን ክፍልፋይ ሀሳቦች ላይም ይዟቸው የሚመጣቸው መፍትሄ የሆኑ ሀሳቦች ፔፕ ጋርዲዮላን የገዙት አሰልጣኝ ነበር። ያው እንደምታውቁት አሰልጣኞች አብዛኛውን ጊዜ በስልጠናው ውስጥ ራሳቸውን ሁሌም ቢሆን ወደ እግር ኳስ ሀሳባዊ ጥልቅ መውሰድ አለባቸው። ወደ እግር ኳስ ሀሳባዊ ጥልቅ በገቡ ቁጥር ይዘውት የሚወጡት ነገር በጣም ብዙ ነው።
እግር ኳስ እንደምናየው ብቻ ሳይሆን በማናየው መንገድም ሁሉ ይተነተናል። ለምሳሌ አሰልጣኝ ፔፕ ጋርዲዮላ በሚታወቅበት የጨዋታ ሀሳቡ "another way of winning" ብሎ እንደመጣው ሰው ያላየውን angle ይዞ ነው የመጣው። ይሄ ማለት ቀጥተኛ ኳሶችን፣ በፍጥነት ማጥቃቶችን ያጠፋበት መንገድ ኳስን በእርጋታ ይዞ በመጫወት እንቅስቃሴና በጋራ በመጫወት፣ በጋራ በመከላከል፣ በጋራ በማጥቃት፣ በጋራ ኳስን በማቆየት በሚለው ሀሳብ ውስጥ ነው እንግዲህ ጋርዲዮላ በመጀመሪያዎቹ የስልጠና ዘመኑ ይሄ prime ጋርዲዮላን የተመለከትነው። እንግዲህ በኤንዞ ማሬስካ ቡድን ምንድን ነው ዘንድሮ expect የሚደረገው፣ ምን አይነት የጨዋታ ሀሳብ ላይ ሊያርፍ ይችላል የሚለውን እስኪ አንድ በአንድ እንመልከት። ሶስቱ ነገሮች የኤንዞ ማሬስካ ወሳኝ part ኦች ናቸው። የመጀመሪያው በ deep build up የሚጫወት አሰልጣኝ ነው። Deep build up በጣም ደፋር የሆኑና በ quality የተሻለ ተጫዋቾችን ይዘው ከግብ ጠባቂ ወደ ተከላካይ፣ ከተከላካይ ወደ አማካኝ በሚደረጉ ሽግግሮች ውስጥ በትዕግስት ኳስን እየተቀባበሉ መሄድን የሚመርጡ፣ በትዕግስት ኳስን እየነካኩ መሄድና መመለስ የሚፈልጉ ቡድኖች የሚመርጡት ነው። ኤንዞ ማሬስካ ደግሞ ይህን ነገር ለማድረግ ሞክሯል። ለምሳሌ አምና በፕሪሚየር ሊጉ top three ዎች ውስጥ አንዱ ነው ቼልሲ። በ first phase build up፣ በ clear first phase build up በሚባለው በጣም ግልጽ በሆነ የመጀመሪያው የኳስ ንክኪ ግንባታ በሚባለው ሀሳብ ውስጥ በመጀመሪያዎቹ ንክኪዎች የተሻለ፣ ቶሎ የማይታፈን፣ በሂደት የሚያድግና ለእንቅስቃሴዎች ምላሽ የሚሰጥ ቡድን ሆኖ ተመልክተናል። እንዳውም የሚገርማችሁ በአንድ አጋጣሚ ማንቸስተር ሲቲን ሁሉ በልጦታል። ይሄ ማለት እንግዲህ ፍላጎቱ ከተጫዋቾች የጨዋታ አቅምና ከቡድን የጨዋታ structure ጋር ከሄደ quality ሳይሆን ትልቁ ችግር አሰልጣኞች ከመለመሏቸው ተጫዋቾች ሀሳብ ጋር የመገናኘት ችግር እንደሆነ ማሳያ ነው። እና ከኋላ ይሄ deep build up ላይ በጣም ጠንካራ የሆነ ቡድን ገንብቷል አሰልጣኝ ኤንዞ ማሬስካ። ዘንድሮም ይህም በ deep build up ይጫወታል ተብሎ ነው የሚታሰበው። ምክንያቱም ከኳስ ጋር ጥሩ ምቾት የሚሰማቸው ተጫዋቾች አሉት። Aerial duel ኦችን ከማስቀደም ይልቁን የመሬት ላይ ንክኪዎችን፣ የኳስ ንክኪዎችን የሚመርጡ የተከላካይ መስመር ተጫዋቾች አሉ። ከዛ ውጭ የቼልሲ በመከላከሉ ውስጥ ያለው አንዱ ትልቁ አቅም ለ deep phase build up የሚያግዘው ለአሰልጣኙ ምንድን ነው? Pressure መሸከም የሚችሉ የተከላካይ መስመር ተጫዋቾችን አሁን እየፈጠረ መጥቷል። እነኚህ pressure መሸከም የሚችሉ የተከላካይ መስመር ተጫዋቾች ለአሰልጣኝ ኤንዞ ማሬስካ ምንድነው መፍትሄ የሚሰጡ ናቸው። አብዛኛውን እንቅስቃሴያቸውን በተለይም በመከላከል ጥራት፣ በመከላከል እድገት ውስጥ ከፍተኛ አስተዋጽኦ የሚያደርጉ ተጫዋቾች እዚህ ቡድን ውስጥ መፍጠር ችሏል። በተለይ ወጣቶቹን እንደነ ሌቪ ኮልዊልን ማንሳት እንችላለን። ይሄ ተጫዋች አሁን ከጊዜ ጊዜ እያደገ መጥቷል። ከጊዜ ጊዜ pressure መሸከም ጀምሯል። በአብዛኛው የጨዋታ ሂደት ውስጥ ከተመለከትነው ይሄ ተጫዋች አሁን ላይ ያለውን የቼልሲን የተከላካይ መስመር ክፍል በሚገባ መምራት የሚያስችለው ስብዕና ገንብቷል። ማርክ ኩኩሬያ ሌላኛው ተጫዋች ነው። ይሄ ተጫዋች midfielder ኦችን በማገዝ፣ በመከላከል አይደለም እያልኳችሁ ያለሁት፣ በ deep phase build up ውስጥ ኳሱን ጀምሮ እንደገና ሄዶ ደግሞ አማካኝ ክፍሉን በማገዝ የ overlap እና የ underlap እንቅስቃሴ ውስጥ በተለይም ደግሞ የመጫወቻ space ኡን ይበልጥ ውጤታማ በማድረግ ቼልሲን እያገዘ የሚገኝ ተጫዋች ነው። ሌላው በዚህ ቡድን ውስጥ አሁን ምናልባት በተወሰነ መሻሻል ይኖርበታል ተብሎ የሚጠበቀው ተጫዋች አክሴል ዲሳሲ ነው። ይሄ ተጫዋች ጥሩ ተጫዋች ነው። ነገር ግን እርጋታ ይጎለዋል። እርጋታው ደግሞ አብዛኛውን ጊዜ ዋጋ የሚያስከፍል ስለሚሆን የቼልሲን የመጀመሪያ ሰብሮ ይሄ ምክንያቱም የመጀመሪያው line press የግድ ሰብሮ መሄድ ካልቻለ አንድ ቡድን በማጥቃት እንቅስቃሴ ውስጥ የተወሰነ የተገደበ ቡድን ነው የሚሆነው። ስለዚህ የመጀመሪያው line press ን እንዴት በጋራ ወይም ደግሞ በተናጠል መስበር አለበት የሚለው ትልቅ የቤት ስራው ነው። ሁለቱ ተጫዋቾች ግን ለቼልሲ በጣም ጥሩ ይመስሉኛል ዘንድሮ።
በመከላከል፣ በተለይም ደግሞ የመከላከልን ሀሳብ በማጥቃት እንቅስቃሴ ውስጥ አቆይቶ የተሻለ ቡድን በማድረግ ትሬቨር ቻሎባ እና እንዲሁም ሬስ ጄምስ። ሬስ ጄምስ ያው በጣም ትልቅ ተጫዋች ሆኗል። የዓለም ክለቦች ዋንጫ ፍጻሜ ጨዋታ ላይ እንደተመለከታችሁት በ6 ቁጥር ሚና ሁሉ ተጫውቷል። ስለዚህ በ6 ቁጥር ሚና እንደገና አውርዶት ደግሞ በመሀል ተከላካይ ሲያጫውተው አሰልጣኝ ኤንዞ አማራጭ እየፈጠረ ነው። Option ሁሌም ቢሆን በሜዳ ላይ በጣም basic የሚባለው ነገር ተጫዋቾች ከአንድ quality ይልቁን ሁለትና ሶስት quality ዎች እንዲኖራቸው ይፈልጋል። ስለዚህ ይሄ ተጫዋች ይበልጥ እያደገለት መጥቷል እና deep phase build up ኡ ምናልባት አምና ሲበላሽበት የነበረው deep phase build up ኡ ዘንድሮ የሚስተካከልለትን ቼልሲ ልናይ እንችላለን ብዬ አስባለሁ። ሁለተኛው ይሄ aggressive pressing ላይ ቼልሲ በጣም ጥሩ ቡድን እየሆነ እንደመጣ ተመልክተናል። በተለይ በቀኝና በግራ በኩል የሚደረጉ ሽግግሮች aggressive phase build up ኡን የሚመሩ ተጫዋቾችን ይበልጥ የሚያሳትፉ ናቸው። እነኚህ ተጫዋቾች ለምሳሌ በቀኝና በግራ በኩል የኮል ፓልመር አሁን በዘንድሮ የውድድር ዓመት ይበልጥ ደግሞ እየጣፈጠ የመጣበት ጊዜ ስለሆነ ከኋላ በሚመራው በፈርናንዴዝ አማካኝነት ማጥቃቱን ይበልጥ ጥራት ያለው ማጥቃት እያደረጉለት መጥተዋል። ስለዚህ በ aggressive pressing ላይ ኮል ፓልመር ኳስ ይዞ በሚሄድባቸው ሽግግሮች ላይ ኮል ፓልመር ኳሱን ይዞ ለማጥቃት ሜዳውን በሚያቋርጥበት እንቅስቃሴ ውስጥ የቼልሲ አንዱ ትልቁ weapon የሚሆነው ያን የማጥቃት እንቅስቃሴ እንዳይቆም የሚያደርግ ሌላ እንቅስቃሴውን የሚቀበል ተጫዋች ነው የሚፈልገው። ይህን እንቅስቃሴውን የሚቀበል ተጫዋች እዛ ውስጥ ለማቆየት እንደነ ዣኦ ፔድሮ አይነት ተጫዋቾች ጎል ማስቆጠር ብቻ ሳይሆን ይሄ aggressive pressing ኡን የሚያስቀጥሉ ተጫዋቾች ፈጥሯል። ቼልሲ አምና aggressive pressing ኡ የሚሰበርበት ወይም ደግሞ የሚቆምበት ዋነኛው ምክንያት የመጨረሻውን እንቅስቃሴ የሚቀበሉ ተጫዋቾች የጥራት ችግር ነበረበት። ያው ኒኮላስ ጃክሰንን ይዘን እንዴት ማጥቃት እንዳለብን በሚገባ ማጥናት ይኖርብናል ብለዋል አሰልጣኝ ኢንዞ ማሬስካ። አይተቹትም። ነገር ግን በእንቅስቃሴው ደስተኛ እንዳልሆኑ ግልጽ ነው በጃክሰን እንቅስቃሴ። ዘንድሮ ግን የጃክሰንን እንቅስቃሴ የሚያስንቅ ተጫዋች ገዝተዋል ተብሎ ይታሰባል። ይሄ ተጫዋች ያው ዣኦ ፔድሮ ነው። ስለዚህ ዣኦ ፔድሮ የመጨረሻው የማጥቃት እንቅስቃሴው ላይ የነበረውን ክፍተት ይበልጥ የሚመራ ተጫዋች ይሆናል ተብሎ የሚጠበቅ ነው። ከዛ ውጭ ይሄ variety of formation ኦችን ተግባራዊ ለማድረግ ወይም ደግሞ ተለዋዋጭ የሚባሉ የጨዋታ structure ኦችን ተግባራዊ ለማድረግ የተጫዋቾች ብቃት በጣም ወሳኝ ነው። የቡድን ታክቲክን ተግባራዊ ለማድረግ ተጫዋቾች ትልቁ ሚና መወጣት ይኖርባቸዋል። ስለዚህ ይሄ የሚወጡት ሚና በእንቅስቃሴው መቆራረጥ ላይ አዎንታዊ የሆነ አስተዋጽኦ የሚያበረክት መሆን ይኖርበታል። በእንቅስቃሴው መቆራረጥ ላይ ይበልጥ ሌላ ችግር የሚፈጥር ከሆነ ግን የአሰልጣኞች ታክቲክ፣ የቡድኖች structure እየተበላሸ ለተጋጣሚ advantage እየሰጠ ነው የሚሄደው። ምናልባት ዘንድሮ ቼልሲ አንዱ የሚያስተካክለው ይሆናል ተብሎ የሚታሰበው part ይሄ ነው። መቆራረጦችን የሚያስቀጥሉ ተጫዋቾች፣ ከኳስ ጋር መቆየት የሚችሉ ተጫዋቾችን መፍጠር የሚችልበት እንደፈለገ ለምሳሌ በ4-3-3 የጨዋታ መንገድ ጨምሮ ሌሎችም 4-2-3-1፣ 3-5-2 የጨዋታ መንገዶችን ይከተላል። አሰልጣኝ ኢንዞ ማሬስካ እነዚህን አማራጮች በሚጠቀምበት ሰዓት በእነዚህ አማራጮች ውስጥ ግን የተሻለ መጫወት የሚችሉና dominate የሚያደርጉለት ወይም ደግሞ እንቅስቃሴውን የሚቆጣጠሩለት ተጫዋቾች ግን ባሳለፍነው የውድድር ዓመት ለመመልመል ተቸግሮ እንደነበረ፣ በተለይ ከወገብ በላይ ባለው እንቅስቃሴ ማጥቃቱ ላይ ተቸግሮ እንደነበረ ዝውውሮቹ በደንብ የሚያሳዩ ናቸው። ስለዚህ ማሬስካ ዘንድሮ proactive የሆነ approach ተግባራዊ እንደሚያደርግ ግልጽ ነው። Proactive dominating the possession and idea ነው። እንደምታውቁት በእግር ኳስ ጨዋታ reactive approach እና proactive approach አለ። አብዛኛውን ጊዜ ደካማ አሰልጣኞች reactive approach ነው ተግባራዊ የሚያደርጉት ይባላል። Reactive approach ማለት ተጋጣሚ ይዞ የመጣውን ሀሳብ ለተጋጣሚህ እንቅስቃሴ ራስን አዘጋጅተህ አጸፋዊ የሆነ ተመሳሳይ ምላሽ መስጠት ማለት ነው።
ስለዚህ በድርጊት ላይ የተመሰረተ action ውስጥ የሚቆይ የጨዋታ አካሄድ ይሆናል ማለት ነው። መንገድም ልንለው አንችልም፣ አካሄድ ነው ይሄ reactionary ስለሆነ። ነገር ግን proactive በሆነ መንገድ ከተመለከትነው ግን ምንድን ነው? Dominating ነው፣ መቆጣጠር ነው፣ dictate ማድረግ ነው፣ መምራት ማለት ነው። ይህን ለማድረግ ደግሞ ቼልሲ ዘንድሮ ብዙ quality ዎች አሉት። Game ኡን dictate የሚያደርጉ፣ game ኡን የተሻለ በእንቅስቃሴ ማሳደግ የሚችሉ፣ game ኡ ይዞት ከመጣው negative approach አንጻር እንዴት ይህን ማሸነፍ እችላለሁ ብሎ በትዕግስት እንቅስቃሴውን ባለመለወጥ፣ የራሱን እንቅስቃሴ ባለመለወጥ ተጋጣሚው ወደ ራሱ ሀሳብ ጎትቶ የማምጣት እቅድ ያለው አሰልጣኝ ነው። በነገራችን ላይ በእግር ኳስ ሀሳብ ውስጥ እንደዚህ አይነት አሰልጣኞች በጣም ውስን ናቸው። በትዕግስት ተጋጣሚ ወደ ራስ የጨዋታ እንቅስቃሴ ስቦ ማምጣት ማለት ነው። ይሄ ወደ እንቅስቃሴው ስንሄድ ምንድነው? Attacking and defensive gravity ይፈልጋል ማለት ነው። ስበት ይፈልጋል። እየሳብክ እየከተትክ በመከላከሉ፣ እየሳብክ እየከተትክ በማጥቃቱ ቡድንን ወደ ራስ እቅድ ውስጥ መክተት ማለት ነው። ይሄ proactive way of playing ይባላል እና አሰልጣኙ አንዱ ዘንድሮ ተግባራዊ ከሚያደርግባቸው ሀሳቦች መካከል ይሄ ይመስለኛል። ሌላው inverted fullback ኦችን አብዛኛውን ጊዜ ይጠቀማል አሰልጣኝ ኤንዞ ማሬስካ። Inverted fullback ኦች የራሳቸውን ሚና በመጠበቅ፣ የራሳቸውን ሚና አደጋ ውስጥ ባለመክተት፣ የሌላ ተደራቢ ሚናን ደግሞ በተሻለ መስራት የሚችሉ ማለት ነው። ለምሳሌ ከቀኝና ከግራ መስመር በኩል የሚነሱት የቼልሲ ተጫዋቾች አብዛኛውን ጊዜ የሚያሳልፉት በመከላከል የቀኝና የግራ ሚና ውስጥ አይደለም። አይታችሁ ከሆነ በማጥቃት እና የአማካኝ ክፍል ተጫዋቾችን በማገዝ ነው። ይህ fullback ኦች tuck inside ነው የሚላቸው እሱ። Additional central midfielders ነው የሚላቸው። Providing extra passing option ኦች and stability in possession ነው የሚለው። ተጨማሪ የኳስ ንክኪዎችን፣ ቅብብሎችን ማብዛትና stability in possession፣ በኳስ ቁጥጥር ወቅት መረጋጋትን መፍጠር የሚችሉ መሆን አለባቸው። አሁን እንደነ ማሎ ጉስቶ እና ኩኩሬያ አይነት ተጫዋቾችን ብዙ ጊዜ አማካኝ ክፍልና በማጥቃቱ ዞን ላይ የምትመለከቷቸው መከላከልን የረሳ ቼልሲ ሆኖ አይደለም። ነገር ግን ቅድም ያልኳችሁን እነኚህ ሁለቱ ነገሮችን extra passing option ያስፈልጋል። ሁለተኛ ደግሞ የኳስ ቁጥጥርን በተረጋጋ መንገድ መጫወት መቻል ይኖርበታል። እነዚህን ለማድረግ የአማካኝ ክፍል ተጫዋቾች ብቻ በቂ አይደሉም። ስለዚህ inverted fullback ኦችን በመፍጠር extra የሆነ የኳስ ቅብብልና የኳስ እንቅስቃሴን መረጋጋትን ደግሞ ከወገብ በላይ መፍጠር ይችላል ማለት ነው። ሌላው የነኚህ ተጫዋቾች የአማካኝ እና የአጥቂ ተጫዋቾች ቅንጅት በተለይም ደግሞ የ quick combination play ላይ አብዛኛውን ጊዜ እሱ የሚያበረታታው ነው። እንዳውም የሚናገረው ነገር አለ። "Players are encouraged to play quick combination and utilize positional rotation" ይላል። ቶሎ ኳስ እየነካኩ ቶሎ መቀያየር በየቦታቸው። ከዛ በኋላ ደግሞ positional rotation ኦችን፣ ለምሳሌ አንድ የቀኝ የተከላካይ መስመር ተጫዋች የግራ የተከላካይ መስመር ተጫዋች ሆኖ ልታገኙ ትችላላችሁ። አንድ የቀኝ አማካኝ የግራ አማካኝ ሆኖ ልታገኙ ትችላላችሁ። የፊት መስመር ተጫዋች ወርዶ የአማካኝ ክፍሉን እያገዘ ልታገኙ ትችላላችሁ። ይህ ሁሉ ነገር ግን ሊሆን የሚችለው ተጫዋቾች በሀሳብ ደረጃ የተደራጀ እንዲሁም የተሰራ እቅድ ሲኖራቸውን፣ ይሄን ደግሞ በእርግጠኝነት አሳድገን ዘንድሮ የተሻለ ቡድን ሆነን እንቀርባለን ብሏል አሰልጣኝ ኤንዞ ማሬስካ። በሂደት እንግዲህ ቼልሲ ምን ሊሆን ይችላል፣ በየትኛው መንገድ ውስጥ ያልፋል የሚለውን የምንጠብቀው ነው የሚሆነው። ስለዚህ በዚህ የውድድር ዓመት ቼልሲዎች በዚህ አካሄድ ውስጥ የተሻለ የውድድር ጊዜ ይኖራቸዋል ተብሎ ይታሰባል። ምን ታስባላችሁ እናንተ? ቼልሲ ምን አይነት ቡድን ዘንድሮ ሊሆን ይችላል? ምን አይነት እንቅስቃሴ ሊያደርግ ይችላል? እንደ ቡድን የት ደረጃ ላይ expect ታደርጉታላችሁ? እስኪ ተሳተፉበት፣ ሀሳብ ስጡበት። ጥሩ ቀን ይሁንላችሁ።